መጣ መጣን፣ እኔና ካንዲንን ዛሬ የመጣ ነው ስቱዲያችን። ሰላም ሰላም፣ ውድና የተከበራችሁ የምስራቅ ልኑር ለልጆች ቤተሰቦች፣ በመላው ዓለም ያላችሁ ኢትዮጵያውያን፣ ኤርትራውያን እንኳን ሰላም መጣችሁ ወደ እኔ ቤት። ስለምታግዙኝ በላይክም በሼርም በሁሉም በአስተያየታችሁም ስለምትሰጡኝ አስተያየት ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። አብሮነታችን እገዛችሁ አሁንም አይለየኝ። ከጎኔ ሆናችሁ አይዞሽ እያላችሁ በአስተያየታችሁም በሁሉም ነገር ስለምታበረታቱኝ እግዚአብሔር ያክብርልኝ። በስራችሁ ስኬታማ ሁኑ፣ ክፉ አይንካችሁ፣ የማታ እንጀራ ይስጣችሁ እያልኩኝ ዛሬ ደግሞ ለየት ባለ ቪዲዮ ነው ይዤላችሁ የመጣሁትኝ። ለራሴ አንብቤው ይጠቅማችኋል ከሚለው ነው ይዤላችሁ የመጣሁት። ብዙውን ጊዜ አንዳንድ ነገሮች ይጠቅማሉ ብለን ሳንላቸው የሚጠቅሙ ለሰውነታችን ለእኛ ብዙ የሚጠቅሙ ነገሮች አሉና እነሱን ቤት ውስጥ የምናገኛቸው ትንሽ ቀላል ነገሮች፣ ቤት ውስጥ የምናገኛቸው፣ ሰዎቻችን የሚያመጧቸው፣ እኛም ደግሞ ለቤታችን የምንገዛቸው ነገሮች ናቸው። ምን ያህል እስኪ እነሱ ጠቀሜታ አላቸው፣ በውስጣቸው ውሃ የሚይዙ ፍራፍሬዎችና አትክልቶች የሚል ነው ርዕስ ይዤላችሁ የመጣሁት። ምን ያህል percent ውሃ አለው በውሃ ውስጥ፣ በውስጣቸው ምን ያህል percent ውሃ አለው የሚል ነው ይዤላችሁ የመጣሁት። አትክልቶችና ፍራፍሬዎች ብዙውን ጊዜ እኛ ሰውነታችን በጣም ግማሹ ክፍል ውሃ ይፈልጋል። ፀጉራችን፣ ለሁሉም ነገር በቃ ሰውነታችን ሙሉ በሙሉ ውሃ ይፈልጋል። ያው እንደኔ ውሃ የማትወዱ ካላችሁ ማለት ነው። እኔ ውሃ ብዙም አልወድም። የምጠጣበት ጊዜ ይኖረኛል። ባልጠጣም ጊዜ በቃ ውሃ ለመጠጣት ስል ቫይታሚን ሲ በጥብጬ እስከ መጠጣት ድረስ የምገደድ ነኝ ማለት ነው። ውሃ በጣም አልጠጣም። ለራሴ ለጤናዬ ጥሩ እንዳልሆነ እያወቅኩኝ አልጠጣም እና እንደኔ የማትጠጡ ቢያንስ እነዚህን ላላገኝም እችላለሁ፣ ውሃም ላልጠጣ እችላለሁ። እኔ ብዙ ጊዜ አዘወትራለሁ፣ መድኃኒት አልወድም፣ ግን ውሃ ለመጠጣት ስል ግን አንዳንድ ወቅት ቫይታሚን ሲ እወስዳለሁ ማለት ነው፣ በጥብጬ ማለት ነው። ይህም የምሰራው እኔ ስህተት ነው፣ እንደኔ አርጉ ሳይሆን እንደዚህ እነኝህን ውሃ ይዘት ያላቸውን አትክልቶች የምታገኙ ከሆነ በአቅራቢያችሁ ባላችሁ ነገር እንድትጠቀሙት ነው ይዤላችሁ የመጣሁት። ምን ያህል ጥቅም እንዳላቸው እና ምን ያህል በውስጣቸው ውሃ እንደያዙ ማለት ነው። መሬት ግማሽ ክፍሏ ውሃ እንደሆነች ሰውነታችንም ግማሹ ክፍል ውሃ ያስፈልገዋል ማለት ነው። ውድና የተከበራችሁ የምስራቅ ልኑር ለልጆች ቤተሰብ like፣ share፣ subscribe ማድረጋችሁን አትርሱ። ዛሬ ደግሞ በውስጣቸው ውሃ የሚይዙ ፍራፍሬዎችና አትክልቶች የሚል ነው ይዤላችሁ የመጣሁት። አንደኛ ሰላጣ 96 percent ኡ ውሃ ነው። በዚህ በሙቀት ሰዓት ሰላጣ ከተመገብን ለሰውነታችን ቆዳችን እንዳይደርቅ፣ ፀጉራችን እንዳይበጣጠስ፣ የፊታችን ውበት እንዲጠራ፣ እንዲተስተካከለ፣ ጽድት ያለ ማራኪ ቆዳ እንዲኖረን ያደርጋል ማለት ነው። ውሃ በጣም ጥሩ ነው። በተቻለ መጠን ውሃን ብንጠጣ ብዙ ብዙ ጥቅም አለው ማለት ነው። ሰላጣ 96%፣ ኪያር 95 percent ኡ ውሃ ነው ማለት ነው። አንድ ኪያር ብዙውን ጊዜ ታውቃላችሁ ሰዎቻችን እንደዚህ አይነት ነገሮች ያዘወትራሉ። ኪያር ባዶውንም ይበላሉ እንደ እንትን ማለት ነው እና ያው በጣም ጥሩ ነው ማለት ነው። ኪያር ለውበት መጠበቂያ ለሁሉም ነገር በጣም ጥሩ ነው። ተጠቀሙት ማለት ነው። ዝኩኒ ውሃ 94 percent ኡ ዝኩኒ ደግሞ ውሃ ነው ማለት ነው። 94% ዝኩኒ ውስጥ ውሃ። አዎ፣ በምንሰራው ጊዜ ብዙ ጊዜ በጣም ተወዳጅ ምግብ ነው። ዝኩኒም ኪያርም በየአረብ ሀገሩ እናውቀዋለን። በጣም ተወዳጅ ምግቦች ናቸው እነኚህ። ሰላጣም አይጠፉም እና ዝኩኒም አሁን በምንቆርጥበት ጊዜ ውሃ ለምግብነት ስንሰራው ማለት ነው ምን ያህል ውሃ ሲጠበስ ውሃ ይወጣዋል። ቆርጥ ቆርጥ አድርገን ጨው ነስንሰን ስናስቀምጥ ፎረን ውስጥ ትንሽ እንትን ስንለው በጣም ውሃ ይዘቱ ግማሽ ውሃ አለው። የዘይት የመጠጣትን ባህሪ አለው። ምግብ ላይ ትንሽ ያው እንግዲህ ዝኩኒ እንዳጠቃቀሙ ደግሞ እንትን ውሃ ብዛት እንዳለው ደግሞ ዘይት የመጠጣት ባህሪ ያለው እንደ ምግብነት ስንሰራው ማለት ነው። ለማንኛውም ጥቅም አለው፣ ተጠቀሙት። 94% ኡ ውሃ ነው ማለት ነው ዝኩኒ። ቲማቲም 94% ኡ ውሃ ነው። 94% ውሃ ነው። አዎ፣ ቲማቲም ብዙውን ጊዜ ለውበትም ጥሩ ነው።
እንደ ጁስም ተደርጎ ሲጠጣ ቲማቲም በጣም ጠቀሜታ አለው። እነኚህ ነገሮች እንደ ጁስ አድርገን ቤት ውስጥ ካሉን ጨምቀን ትንሽዬ ማር አድርገን፣ ያው ስኳር ሳይበዛ ከቻልን ስኳር መቀነስ ማለት ነው። ቢመረንም ጣዕሙ ጥሩም ባይሆንም በላዩ ላይ ያው እንደ አንዳንድ ነገሮች ፍራፍሬዎች፣ ብርቱካንም፣ ፓፓዬም፣ ካሮት ሁሉንም አድርገን መጠቀም እንችላለን ማለት ነው። ውሃ ይዘት ስላላቸው ከነዛ ጋር ጣዕም ደግሞ እነዛ ይሰጧቸዋል ማለት ነው። ቲማቲም 94 percent ኡ ውሃ ነው ማለት ነው። ሀባብ 92 percent ኡ ውሃ ነው። ሀባብም ብዙውን ጊዜ አሁን በዚህ በሙቀት ሰዓት ብዙ ነገር ሊኖር ይችላል። እንደዚህ አይነት ምግቦች ሊኖሩ ይችላሉ እና ቤትም ስለማታጡት ሀባብ መጠቀም ማለት ነው። ኢትዮጵያ ውስጥም አለ ብዬ አስባለሁ ይሄ ነገር። እና ሀባብ 92 percent ኡ ውሃ ነው ማለት ነው። ሀባብም ካገኛችሁ ተጠቀሙት ማለት ነው። አበባ ጎመን 92 percent ኡ ውሃ ነው። እንግዲህ ይህ እንግዲህ ከአትክልቶች ነው ደግሞ ከአትክልቶች አበባ ጎመን 92 percent ኡ ውሃ ነው ማለት ነው። አበባ ጎመን ብንጠቀም ውሃነት ባህሪ ስላለው በዚህ በሙቀት ሰዓት በጣም ለሰውነታችን ለጤናችን ጠቀሜታ አለው ማለት ነው። አበባ ጎመንም ብታገኙ ባገኛችሁት ጊዜ ተጠቀሙ ማለት ነው። ብዙ ጊዜ እዚህ ሀገር በጣም ነው አብሶ ለመክሳት በሚፈልጉበት ጊዜ በማዮኒዝ እና በከቸፕ ተሰርቶላቸው እንትን ኮክቴል ነው የሚባለው እሱ ተሰርቶላቸው ቆረጥ ቆረጥ ተደርጎ ተጣጥቦ ተጸራርቶ በጣም ነው እንዲሁ ጥሬውን የሚመገቡት ማለት ነው። እንደዚህ ጥሬውንም ራሱ ብትመገቡት 92 percent ኡ ውሃ አለው ማለት ነው። ከቻላችሁ ባዶውንም እንዲሁም ብትበሉት ማለት ነው። ይቅርታ፣ ያው የሆነ ነገር የማልፈልገው ነገር ሲሆን ፊቴ ይናገራል ማለት ነው። ለእናንተም ብቻ ሳይሆን ለሰዎቼም በጣም እያስቸገረኝ ያለ ችግር ነው ይሄ ማለት ነው። እሺ፣ ጥቅል ጎመን 92 percent ኡ ውሃ ነው ማለት ነው። ጥቅል ጎመንም 92 percent ኡ ውሃ ነው ማለት ነው። በጣም ጠቃሚና እንጠቀምበታለን ጥቅል ጎመንን ብንመገብ ማለት ነው። እንጆሪ 91 percent ኡ ውሃ ነው ማለት ነው። እንጆሪም በተገኘው አጋጣሚ ብናገኛቸው ብንጠቀም እንጆሪም ውሃ አለው ማለት ነው። ያው እንዳልኳችሁ ሰውነታችን ግማሹ በጣም ውሃ የሚፈልግ ነው። በጣም በጣም በተቻለ መጠን ውሃ ለጤና በጣም ጥሩ ነው ብንጠጣው። መጠጣት ካልቻልን ደግሞ በእንደዚህ አይነት መልኩ ብንወስደው ማለት ነው። ያው እኔ ብዙን ጊዜ ውሃ ብዙም ስለማልወድ ራሴን እየጎዳሁ ነው ያለሁት። ውሃ መጠጣት አልወድም በነገራችን ላይ። ያው አንዳንዴ ውሃ ለመጠጣት ስል የሆነ የተወሰነ ሆድ ድርቀት ምናምን ሲያጋጥመኝ ማለት ነው ሞኝነቴ መድኃኒት መውሰድ የማልወደዋ እናት ማለት ነው። ያው እናት ስለሆንኩ እናት መድኃኒት መውሰድ የማልወደዋ ማለት ነው። ቫይታሚን ሲ በውሃ አድርጌ ውሃ ጠጣለሁ። ይሄ የምላችሁ ደግሞ ትክክለኛ ሳይሆን እኔ የምሰራው ስህተት ነው። ግን በተቻለ አቅም ይሄን የማገኘው ሆኖ ብመገበው በጣም ጠቀሜታ ይኖረዋል። እስኪ እንደኔ ውሃ የማይወዱ ሰዎች ቤት ውስጥ ካለ ይሄ የምትመገቡ ጠቀሜታ ይኖረዋል በሚል ነው ይዤላችሁ የመጣሁት። ኮክ 89 ጥቅም አለው ማለት ነው። ኮክ ደግሞ 89 percent ኡ ውሃ ነው ማለት ነው። ብርቱካን 88% ውሃ አለው ማለት ነው። በነገራችን ላይ ብርቱካን እንደ ውሃ ይጠቅማል በሚል ካለ ካገኘው ብርቱካን በልቼ ውሃን ባልጠጣ እንደው በቃ ውሃን ይተካል ብዬ የማስበው ግን አለው ውሃነት ግን ከነ ሰላጣ፣ ከነ ኪያር፣ ከነ ዝኩኒ፣ ከነ ቲማቲም በጣም ያነሰ ውሃ ጥቅም እንዳለው ነው። በቃ ቢያንስ የ5% ልዩነት አላቸው ማለት ነው። ብርቱካን 88% ኡ ውሃ ነው ማለት ነው። የወይን ፍሬ በ88% ኡ የወይን ፍሬም ደግሞ በጣም ውሃ አለው ማለት ነው። ስታዩት የወይን ፍሬም ውሃ ሙሉ በሙሉ ውሃ ያለው ይመስለናል። አለው ለራሱ ግን ከጥቅል ጎመን፣ ከእንጆሪ፣ ከኪያር ያነሰ፣ ትንሽ ያነሰ፣ በ5% ያነሰ ውሃነት ውሃ አለው ማለት ነው በውስጡ። በዚህ በተገኘው አጋጣሚ ማለት ነው ያገኛችኋትን ለመጠቀምና ውሃ መጠጣት የማትወዱ ሰዎች በጁስ መልክም ሰርታችሁት እንዲሁም በመመገብ በጣም ጠቀሜታ ይኖረዋል ማለት ነው። ለሰውነታችን እንዳይደርቅ ብንበላ እንኳን ውሃ ማንጠጣ ባንሆን ራሱ ብዙም ጤነኛ አንሆንም ማለት ነው። ውሃ ነክ ነገር ሰላጣ የሚበሉ ሰዎች ብዙ ጊዜ ፊታቸው በጣም ያማረ፣ አንጸባራቂ፣ ጥሩ ወዝ ያላቸው ሰዎች ነው የሚሆኑት። ጽድት ያለና ፍክት ያለ ፊት ይኖራቸዋል ማለት ነው። ሰላጣ የሚጠቀሙ ሰዎች ሰውነታቸውንም ለማስተካከል ብዙ ጊዜ ይጠቀሙታል። ለመክሳት ሲፈልጉ ለምንድን ነው? ውሃ ይዘት ስላላቸው ውሃ በየጊዜ ውሃ የምንጠጣ ከሆነ እኛ ለጤናም ጥቅም አለው፣ ሰውነት ለማስተካከልም ጥቅም አለው ማለት ነው። ያው እንግዲህ ሽንት ቤቱ መመላለስ ከቻላችሁት ማለት ነው። እና ያው ብዙ ጊዜ እንደኔ ውሃ መጠጣት ለማትወዱ ሰዎች በጣም ይጠቅማችኋል። ይሄ እንዲህ ነው። እስኪ እኔ ውሃ ብዙም አልጠጣም፣ አልወድም። በጣም በራሴ ላይ ተጽዕኖ እያሳደረብኝ ነው ውሃ ለመጠጣቴ ማለት ነው። በብዙ አይነት እየጎዳኝ እንደሆነ ራሴ አውቀዋለሁ። ግን ማከም ስችል በእጄ ያው ራሴ ብዙም እንትን አልልም። እስኪ ቆይ ውሃ እንደኔ የማይወዱት ደግሞ እንደዚህ አይነት ነገሮችን ቢጠቀሙ ይጠቅማችኋል በሚል ነው። ብዙ ጊዜ ሎሚ ጭማቂም አድርገን ውሃ እንጠጣለን። ምን ሎሚ ማለት ነው። በተቻላችሁ መጠን በምትመገባቸው ምግቦች ሁላ ብታካትቱት ሎሚ በጣም ጥሩ ነው ብዬ አስባለሁ። ሰላጣ ብቻ ሳይሆን ምግብነትም ስትሰሩ ሎሚ መጨረሻ ላይ ሰርታችሁ ብታረጉ ብትጠቀሙ በጣም ጥሩ ነው ብዬ አስባለሁ። ቢያንስ ሲሆን የተወሰኑ መርዛማ ነገሮችን ሊያክምልንና ሊረዳን ሊያግዘን ይችላል ማለት ነው ሎሚ ማለት ነው። ብዙን ጊዜ ሎሚ ተጠቀሙ፣ ከምግባችሁም ጋራ ብታካትቱት ብዬ ከራሴ ካነበብኩትና እንደዚህ ጨምራለሁ ማለት ነው። እስኪ ቆይ አንዳንዱን ልንገራችሁ። በውስጣቸው ውሃ መያዝ እንትን ያላቸው ፍራፍሬዎች እና አትክልቶች ይላል። አንደኛ ሰላጣ 96% ውሃ ነው። ኪያር 95% ውሃ ነው። ዝኩኒ 94% ውሃ ነው። ቲማቲም 94% ውሃ ነው። ሀባብ 92% ውሃ ነው። አበባ ጎመን 92% ውሃ ነው። ጥቅል ጎመን 92% ውሃ ነው። እንጆሪ 91% ውሃ ነው። ኮክ 89% ውሃ ነው። ብርቱካን 88% ውሃ ነው። የወይን ፍሬ 88% ውሃ ነው ማለት ነው። እና ውድና የተከበራችሁ የምስራቅ ልኑር ለልጆቼ ቤተሰቦች፣ ዛሬ ደግሞ እንግዲህ ካነበብኳት ለእኔ ለራሴ አንዳንድ ነገሮችን በራሴ ላይ በማያቸው ምልክቶች ከሚጻፉት፣ ከሚፖሰቱት፣ በፌስቡኬ ገጼ ላይ ከማገኛቸው ነገሮች አንዳንዶችን ይዤ እመጣለሁ። ያው እነሱን ነገሮች ለእኔ ይጠቅሙኛል። አንድ ሰው እንኳን ከ100 አንድ ሰው እንኳን ቢጠቅመው፣ ያው እንግዲህ 100 ስላችሁ ከአንድ ሰው እንግዲህ ብዙ ጊዜ ቤት ውስጥ እያለን ጥቅምነቱን ሳናቅ የምናልፋቸው፣ ችላ ብለን የምንተዋቸው ነገሮች ስላሉ እኔ ከራሴ ሳየው ሌላ ሰውም ደግሞ ይጠቅመው ይሆናል። አንድ ሰው እንኳን ብጠቅም እንዴ ብሎ ምናልባት ረስቶት እንኳን ቢሆን ትዝ ብሎት እንዴ ብሎ ለራሱ መለስ ብሎ ይህን ነገር ልመገበው እንዴ ብሎ የሚኖር ሰው ስለሚችል እንደዛ ይጠቅማችኋል ብዬ ነው ይዤላችሁ የመጣሁትኝ። ውድና የተከበራችሁ የምስራቅ ልኑር ለልጆች ቤተሰቦች፣ በቃሽ እያለች ነው ከአንዴ። Like፣ share፣ subscribe ማድረጋችሁን አትርሱ። ቤተሰብ ሁኑ። ቤተሰብ ያልሆናችሁ አብረን ዘና ፈታ እያልን እንግዲህ በአማረች ድምቅ ባለች ስቱዲዮአችን ከአንዲም ናጊም እኔም ሆነን ከች እንላለን። ያው አንዳንዴ ሙቀት ስለሆነ ብዙ ጊዜ ከኛ ጋርም ላይቀመጥ ይችላል። ናጊ ቀዝቃዛ ቦታ ይፈልጋል ማለት ነው። እና like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ። አብረን እናድጋለን። አብሮነታችሁ እገዛችሁ አይለየኝ። አሁንም በላይክም በሼርም በሰብስክራይብም እያገዛችሁ ስላላችሁ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። ኢትዮጵያ ለዘላለም ትኑር። በስራችሁ ስኬታማ ሁኑ። የማታ እንጀራ ይስጣችሁ፣ ክፉ አይንካችሁ። በሀገራችሁ በሰላም ለመግባት ያብቃችሁ። በርቱ፣ ጠንክሩ፣ ጎብዙ። እንግዲህ በሌላ ቪዲዮ እስክንገናኝ ድረስ፣ እኔና ካንዲ እስክንመጣ ድረስ like፣ share፣ subscribe ያደረጋችሁ አብራችሁን ቆዩ። ዘና ፈታ እያልን እንመጣለን። እንግዲህ bye እንላችኋለን። Bye። እስኪ እሊዮን bye፣ እሊዮን bye bye እላችኋለሁ። ውድና የተከበራችሁ ቤተሰቦቼ ደህና ሁኑልኝ። Like፣ share፣ subscribe ማድረጋችሁን አትርሱ። Bye bye።